እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ በቀደም የጠነሰስነውን ጠጅ በትንሽ ደቂቃ ውስጥ አብራችሁኝ የጠነሰሳችሁ ካላችሁ ወይም ምንድን ነው የሚባለው የጣላችሁ እናንተ እንድታዩት እኔ ጋር አብራችሁ አሁንም እንድትጨምሩ ብዬ ነው። ሶስተኛ ቀኑ ነው አሁን ዛሬ። ምንም ነገር ከዚህ በኋላ እርጥብ ነገር አይወድም። ጌሾ የኔን ይሁት ታጥቦ በደንብ የደረቀ፣ በደንብ ድርቅ ያላለኝ፣ እቃዬም እዚህ የደረቀ ውሃ ከነካው ጥሩ አይደለም አሁን። ስለዚህ አሁን ጌሾአችንን የምትፈልጉትን ያህል መጠን ጨምሩ። እኔ ይሄን ያህል መጠን ጨምራለሁኝ። ለምን ትንሽ ቀን ስለሆነ ትንሽ ትንሽ ጌሾ በዛ ያለ ይፈልጋል። ከዛ ከዚህ በኋላ እንግዲህ በየቀኑ በየቀኑ ማማሰል፣ ጠዋትና ማታ እንደዚህ ማማሰል ይፈልጋል። ለምን በደንብ ምዝምዝ እንዲያደርግልን ማለት ነው። ምዝምዝ ነው የሚባለው አማርኛውን፣ እንዲዋሃድ በደንብ የጌሾውን ጣዕም እንትን እንዲወስድ ጠዋትና ማታ ላይ እንደዚህ እናማስለዋለን ማለት ነው። ከዛ እንደ ብዙ ቀን እንዳይሆንባችሁ እዚሁ ላይ እኔ የማደርገውን ልንገራችሁ። ዘመን መለወጫ ዘንድሮ አርብ ላይ ነው የሚውለው። ስለዚህ እኔ ለዋዜማ፣ ዋዜማ የበዓል ዋዜማ በጣም ነው የምወደው። ለዋዜማ ዋዜማ ስናከብር ቡና ስንጠጣ ትንሽ ልንጠቀም እንችላለን። ስለዚህ ያው ለቅዳሜ ከእንደገና ደግሞ ለቅዳሜም ይሆናል፣ ለአርብም ይሆናል። የጾም ምግብን ተበልቶ መጠጣት ይቻላል ትንሽ ትንሽ። ስለዚህ ከአንድ ቀን በፊት ጥልል አደርገዋለሁ። ይሄንን ጌሾውን ጥልል አደርገውና አወጣውና እንጨት እንጨቱን አጠልና ክድን አርጌ ትንሽ ቀምሼ በጣም ማርማር እንዳይልም ትንሽ ማር መላስ ይባላል። ማር ማላስም ካስፈለገው ትንሽ ማር ላስ አርጌ አስቀምጠዋለሁ ማለት ነው። አሁን ይሄንን መልሼ ከድኜ በየቀኑ ከዚህ በኋላ ጠዋትና ማታ አማስለዋለሁ ማለት ነው። አቀላቅለዋለሁኝ። ሰላም ሁኑ። ሰላማችሁ ይብዛ። እኔ ጋር ጠጅ አብራችሁ የጣላችሁ አይቻለሁኝ። የተወሰነ ሰው አስታወሽን ምናምን ያላችሁኝ ያው እንደዚህ እንደኔ አድርጉ። በጣም ቆንጆ ጤነኛ፣ የማያም ኃይለኛ ያልሆነ የምትፈልጉ ከሆነ ማለት ነው። ምንም ሳይጨመርበት ምንም አያስፈልገውም። እርሾ አትጨምሪም ወይ ምናምን ያላችሁኝ ያላችሁ ማር ምንም እርሾ አያስፈልገውም። ይሄ ኬኔቶ ነው ምናምን ላይ ነው እርሾ የሚጨመረው እንጂ ማር ራሱ ዝም ብሎ በውሃ ስታስቀምጡት እንኳ ይፈላል። እንደሱ ያለ ነገር ይሄ ለንግድ ነው። ብዙ ነገር የማይጨመርበት ነገር የለም እንጂ እቤታችን ስናደርግ ምንም ነገር አያስፈልገውም። ማሩ ራሱ በቃ በቂው ነው ከጌሾ ጋር። በሌላ ቪዲዮ በድጋሚ እስከምንገናኝ ሰላማችሁ ይብዛ። አጭር ይችንም ቢሆን ከጀመርኳት ላሳያችሁ ብዬ ነው። የዛን ቀን በቃ የቀኑ አማስሉት። አንድ ቀን ሲቀረው ቀምሳችሁ አጥላችሁ ጌሾን ወደዛ አድርጋችሁ ማር አልሱት። ስንጠጣው ደግሞ እናየዋለን ማለት ነው። ቻው፣ መልካም ጊዜ።